አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 14 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ መሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የወረዳ ምክር ቤቶችን የማቋቋም ስራ በዛሬው ዕለት እንደሚጀመር ቦርዱ አስታወቀ። ሙስሊም ተማሪዎች ሊግ ኢህሳን የተሰኘውን የበጎ አድራጎት ዘመቻ አስጀመረ። ከዓለም አቀፍ ሊቢያ ፍልስጤማውያንን ከተቀበለች አሜሪካ እንዳይንቀሳቀስ አግዳው የቆየውን 30 ቢሊዮን ዶላር የሚገመት የሙአመር ቀዛፊ ንብረት ልትለቅ ነው ተባለ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የወረዳ ምክር ቤቶችን የማቋቋም ስራ በዛሬው ዕለት እንደሚጀመር ቦርዱ አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ በየደረጃው የሚገኙ ምክር ቤቶችን የማቋቋምና መሪዎችን የመምረጥ ስራ በዛሬው ዕለት እንደሚጀመር አስታውቋል። የመጀመሪያው ዙር በመስጂድ ደረጃ በተለያዩ ዘርፎች የተካሄደው ምርጫ ፍጹም ሰላማዊ ሆኖ በስኬት መጠናቀቁን የገለጸው ቦርዱ በተያዘው መርሃ ግብር መሰረት እንደየአካባቢው ተጨባጭ ሁኔታ በአንድ ሳምንት ጊዜ ውስጥ የወረዳ ምክር ቤቶች ይቋቋማሉ ብሏል። ቦርዱ በመረጃው ከየመስጂዱ የተወከሉ ተመራጮች መሆናቸውን ገልጿል። ማህበረሰቡ ይህን መርሃ ግብር ተረድቶ ምርጫው ሰላማዊ እንዲሆን አስፈላጊውን ትብብር እንዲያደርግም ጠይቋል። ተመራጮችም በወረዳ ደረጃ ማሟላት የሚገባው መስፈርት በማሟላት ሹራን መሰረት ባደረገ በኢስላማዊ ስነ ምግባር በተጠቀሱት ቀናት በየወረዳው ለምርጫ በተለያዩ መስጂዶች በመገኘት ምክር ቤቱን እንዲያቋቁሙ ጥሪ አቅርቧል። የ2017 ምርጫ ቦርድ ከትግራይ ክልል በስተቀር በመስጂዶች በአምስት ዘርፎች ምርጫውን ያከናወነው ባለፈው ሳምንት መጨረሻ ቀናት እንደነበር ይታወሳል። ለመራጭነት ከ13 ሚሊዮን በላይ ምዕመናን መመዝገባቸውን ያስታወቀው ቦርዱ ድምጽ የሰጡ ምዕመናንን አሃዝ እስካሁን ድረስ ይፋ አላደረገም። በተመሳሳይ የአዲስ አበባ የ2017 ምርጫ አስፈጻሚ ቦርድ በቀጣይ ቀናት በወረዳ ምርጫዎች እንደሚካሄዱ በመግለጽ የወረዳ ምርጫ ነሐሴ 18 2017 እንደሚከናወን አስታውቋል። በቦርዱ መረጃ መሰረት በወረዳ ደረጃ ምርጫዎች የሚካሄዱት ለወረዳው ማዕከልና ታዋቂ በሆኑ መስጂዶች ሲሆን በ119 ወረዳዎች 119 መስጂዶች ተለይተዋል። በመስጂድ ደረጃ በተደረገው ምርጫ በዑለማ ዘርፍ 1670 ዑለሞች የተመረጡ ሲሆን በቀሩት አራት ዘርፎች 4008 ሰዎች ተመርጠዋል። በድምሩ 5678 ተመራጮች በወረዳቸው በሚገኙ ምርጫ ጣቢያዎች ምርጫው እንዲካሄድባቸው በተለዩ መስጂዶች ነሐሴ 18 ቀን ከጠዋቱ 3 ሰዓት እንዲገኙ ጥሪ አቅርቧል። ምርጫው ፍጹም ሰላማዊ ሆኖ እንዲካሄድ ጉዳዩ የሚመለከታቸው አካላት በተለይም የአዲስ አበባ ሰላምና ጸጥታ ቢሮ፣ የአዲስ አበባ ፖሊስ ኮሚሽን እና የአዲስ አበባ የሃይማኖት ተቋማት ጉባኤ እንደተለመደው አስፈላጊውን ድጋፍ እንዲያደርጉም ጠይቋል። ሙስሊም ተማሪዎች ሊግ ኢህሳን የተሰኘውን የበጎ አድራጎት ዘመቻ አስጀመረ። ሙስሊም ተማሪዎች ሊግ ኢህሳን የተሰኘውን የበጎ አድራጎት ዘመቻ ያስጀመረው ዛሬ ረቡዕ ነሐሴ 14 2017 ነው። የሙስሊም ተማሪዎች ሊግ ኃላፊዎች በሰጡት መግለጫ በኢትዮጵያ ስድስት የክልል ከተሞች የትምህርት መርጃ መሳሪያ ለማከፋፈል እቅድ በመያዝ እንቅስቃሴ መጀመሩን ተናግረዋል። በተለያዩ የሀገራችን አካባቢዎች በሚያጋጥሙ የሰው ሰራሽና ተፈጥሯዊ ክስተቶች በአቅም ማጠርና የትምህርት መርጃ መሳሪያ እጦት ምክንያት ትምህርት ለማቋረጥ የሚገደዱ ተማሪዎች ቁጥር ከፍተኛ መሆኑን ገልጸዋል። ይህን ችግር ለመቅረፍ የተዘጋጀው ኢህሳን በተሰኘው የበጎ አድራጎት ዘመቻ የትምህርት መርጃ መሳሪያ እንደሚሰበሰብ አስረድተዋል።
ከሙስሊም ተማሪዎች ሊግ ተማሪውን target አድርጎ ዘርፈ ብዙ ስራዎች ይሰራል፣ የታወቀ ነው። በትምህርት አቅማቸውን ማሳደግ፣ በሌሎችም የአቅም ግንባታ ስራዎች ላይ በደንብ ይሳተፋል፣ እንቅስቃሴ ያደርጋል። ከነዛ ስራዎች ውስጥ አንዱ ይሄ ኢሕሳን የምንለው ፓኬጅ ነው። ኢሕሳን ማለት በጎነት ነው። ብዙ ማንኛውም ተማሪ ተኮር በጎ ተግባራትን ይወክልልናል ይሄ ስም። አሁን ግን ያው የትምህርት ዘመን መጀመሪያ አካባቢ እንገኛለን እና ተማሪዎች ከትምህርት ገበታቸው በአቅም ምክንያት afford ማድረግ ባለመቻል ምክንያት እንዳይተው፣ ትምህርታቸውን እንዳያቆሙ፣ ወላጅም ብዙ እንዳይጨነቅ ለማገዝ ነው። እንግዲህ በጣም ብዙ ተማሪ አለ በዚህ ችግር ውስጥ የሚገኝ። እኛ ግን 5000 ተማሪዎችን ነው ዘንድሮ address ለማድረግ የተነሳ ነው። 5000 በጣም ቁጥሩ ትንሽ ነው፣ ግን ተረባርበን ተደጋግፈን ብናሳካ ምናልባት በቀጣይ እንደ ሀገርም ይህንን ችግር የመቅረፍ አቅም ይዘን እንመጣለን የሚል እምነት ወይም ተስፋ ይኖረናል ኢንሻአላህ ተዓላ። ስለዚህ ሁሉም 5000 አካባቢ ተማሪዎች ይዘን መተናል። ይሄ በኤምኤስ ሊግ በኩል የሚሰራ ነው። ሌሎች ተቋማትም እንደሚሞክሩ እናውቃለን። ማህበረሰባችን ኃላፊነት እንደሆነ ቢያስብ ቢሰማው ይገባናል። ሁላችንም እኔም ተማሪ ልካለው ሲመጣ concern ነው፣ ጭንቅ ነው፣ ይገባችኋል ሁላችሁም። እና ያ ጭንቅ እኛ ጋር አቅሙ ከመኖር ጋር ነው። አቅም የሌላቸው ልጆቻቸውን ማስተማር የማይችሉ ሰዎች ጭንቅ ግን ከኛ የበለጠ የከፋ መሆኑን ከግምት በማስገባት ሁላችንም የበኩላችንን እንድናደርግ ጥሪ ልናስተላልፍ ነው ይህንን ዘመቻ ወይም ደግሞ የትምህርት መርጃ መሳሪያዎች የማሰባሰብ ዘመቻ launch ያደረግነው። ስለዚህ ሁሉም እንደሚያግዘን ተስፋ እናደርጋለን። ማገዝ ከፈለጋችሁ በማንኛውም መልኩ ቢሮአችንም ለእናንተ available ነው። Host የሚያደርገን ወይም ደግሞ በጎ ስራዎቻችንን ተቀብሎ የሚያስተናግደን ሪሳላ የሚባል ተቋም አለን። እንቁላል ፋብሪካ አካባቢ ይገኛል። እዛ በማምጣት መስጠት ይቻላል። ወይም ደግሞ በዚህ በሚንበር ቴሌቪዥንም ሆነ በሌሎች የ social media platform ኦች አድራሻዎቻችን ይቀመጣሉ። ደውላችሁ ያላችሁበት ድረስ መተን ተቀብለናችሁ ማድረስ እንችላለን። በትንሹ 6-7 ከተሞች ላይ ጥያቄ ቀርቦልናል። የተለመደው የበጎ አድራጎት ስራችሁን እየጠበቅን ነው፣ ተማሪዎች ይጠብቁናል እና ቶሎ ልታደርሱን ብትሞክሩ የሚሉ ጥያቄዎች ከየቦታው አሉ፣ በክልል ከተሞች ማለት ነው፣ አዲስ አበባን ጨምሮ። ስለዚህ እኛ ተቀብለናችሁ ለማድረስ በሁሉም አማራጮች ዝግጁ ነን።
የውጭ ዜጋ በመንግስት ተቋም ለሚያገኘው ሕክምና እጥፍ እንዲከፍል የሚያስገድድ መመሪያ ተዘጋጀ። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ ማንኛውም የውጭ ዜጋ በመንግስት የጤና ተቋም ሲገለገል ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል እንደሚገደድ አስታውቋል። ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግገው መመሪያው የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ተመን በየ3 ዓመቱ እንደሚከለስ የሚገልጽ ነው። በሌላ በኩል የመድኃኒትና ሌሎች አላቂ የሕክምና ቁሳቁሶች ዋጋ ሲተመን መጓጓዣን ጨምሮ አጠቃላይ ወጪው ላይ ከ25 እስከ 30% ተጨማሪ ተደርጎ እንደሚሆን ተገልጿል። የጤና ተቋማት ከመንግስት በጥቅል ከሚያዝላቸው በጀት በተጨማሪ ከሚሰጡት አገልግሎት፣ ከሀገር ውስጥና ከውጭ ሀገሮች በአይነትና በጥሬ ገንዘብ ከሚገኝ ድጋፍ፣ ከታካሚዎች ከሚሰበሰብ ገቢ እንዲሁም ከግል ሕክምና መስጫ ክፍል ለጤና ተቋማት የሚከፈል የገቢ ድርሻ የገቢ ምንጫቸው መሆኑ በመመሪያው ተካቷል። በፋይናንስ ሕግ መሰረት ተቋሙ የውስጥ ገቢውን መሰብሰብ እንደሚችል የሚገልጸው መመሪያው፣ ነገር ግን በዚህ ምክንያት ከመንግስት በየዓመቱ በመደበኛነት የሚያዝለት በጀት እንደማይቀነስ በመመሪያው ተደንግጓል። ሆኖም የውስጥ ገቢን ስራ ላይ ማዋል የሚቻለው አግባብነት ባለው አካል ሲፈቀድ ብቻ እንደሚሆንና ይህም ለጤና አገልግሎት ጥራትና ቅልጥፍና መሻሻል ስራ ላይ ማዋል እንደሚኖርባቸው ይገልጻል። በተለይም የጤና ተቋሙን አገልግሎት ለማሻሻልና ይህን ለሚያግዝ የአጭር ጊዜ ስልጠና እንዲሁም ለደረሰኝና ለመድኃኒት ማዘዣ ለሚሆኑ የህትመት ወጪዎች እንደሚውል ተደንግጓል። የጤና ሚኒስቴር ከመንግስት ከሚያዝለት በጀት በተጨማሪ አዳዲስ የጤና ፋይናንስ ስልቶችን ለመተግበር ጥናት እንደሚያደርግና ሲፈቀድለትም ሀብት እንደሚሰበስብ እንዲሁም ከገንዘብ ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመመካከር የጤና ፈንድ እንዲቋቋም እንደሚያደርግ መመሪያው አስፍሯል። ክፍያ ሳይጠየቅባቸው የሚሰጡ አገልግሎቶችን በሚመለከት የጤና ሚኒስቴር በጥናት እንደሚለይና ለክልሎችን በማሳወቅ ተግባራዊ እንደሚያደርግ በመመሪያው ላይ ሰፍሯል። ኮሚሽኑ ችግሮችን በምክክር ለመፍታት በሚደረገው ጥረት ምሁራን ሚናቸውን መወጣት ይኖርባቸዋል አለ። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ችግሮችን በምክክር በመፍታት ዘላቂ ሰላምን ለማስፈን በሚደረገው ጥረት ምሁራን ተሳትፏቸውን ይበልጥ በማጠናከር ሚናቸውን መወጣት እንደሚጠበቅባቸው የተናገሩት በአማራ ክልል ከምሁራን ጋር እየተደረገ በሚገኘው ውይይት ላይ ነው። ኮሚሽኑ በክልሉ ከሚገኙ የዩኒቨርሲቲዎች ምሁራን ጋር በምክክሩ አስፈላጊነት፣ እስካሁን በተገኙ ስኬቶችና በቀጣይ ስራዎች ላይ ያተኮረ የውይይት መድረክ በባህር ዳር ከተማ እያካሄደ ይገኛል። ኮሚሽነር ዮናስ አዳዬ እንደተናገሩት ዘላቂ ሰላም የሰፈነባት ሀገር ለመገንባት ምክክርን ባህል በማድረግ ችግሮችን በጋራ መፍታት ያስፈልጋል።
ለዚህም በሀገራዊ ምክክር የሚስተዋሉ ችግሮችን በመፍታት ህዝቡ በአብሮነት፣ በፍቅርና በመተሳሰብ እንዲኖር የሚያስችል ምዕራፍ መክፈቱን ገልጸዋል። ችግሮችን በምክክር ለመፍታት በሚደረገው ጥረት ምሁራን በእውቀት የታገዙ ምርምሮችን በማካሄድና የሌሎች ሀገራትን ተሞክሮ በማምጣት ተሳትፏቸውን ይበልጥ አጠናክረው ሚናቸውን መወጣት እንደሚጠበቅባቸው ገልጸዋል። ምሁራን በሀገራችን ዘላቂ ሰላምን በማስፈን ጠንካራ ሀገረ መንግስት ለመገንባት በሚደረገው ጥረት የሚችሉትን ሁሉ ማበርከት አለባቸው ብለዋል። አባቶቻችን በየዘመናቱ ባካሄዱት ተጋድሎ ዳር ድንበሯ የተከበረ ሀገር አስረክበውናል ያሉት ኮሚሽነሩ፣ ሰላሟ የሰፈነና ያደገች ሀገር እንድትኖረን ሁሉም የድርሻውን ሊወጣ ይገባል ሲሉም መልእክት አስተላልፈዋል። የውይይት መድረኩ ከዛሬ ጀምሮ ለ2 ቀናት እንደሚቆይ የኢትዮጵያ ዜና አገልግሎት ዘግቧል። ጭጋጋማ የአየር ጠባይ በርከት ያሉ የሀገር ውስጥ በረራዎች ላይ መስተጓጎል መፍጠሩን የኢትዮጵያ አየር መንገድ ገለጸ። የአፍሪካ ግዙፉ የኢትዮጵያ አየር መንገድ በኢትዮጵያ በአሁኑ ወቅት ባለው ለበረራ አመቺ ያልሆነ ጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች ነሐሴ 13 2017 መስተጓጎል እንደገጠመው የገለጸው በዛሬው ዕለት ነው። በተመዘገበው ተመሳሳይ የአየር ጠባይ በተወሰኑ ጣቢያዎች ላይ በዛሬው ዕለትም ስለተስተዋለ ወደ እነዚህ ጣቢያዎች የሚደረጉ በረራዎች ማድረግ አልተቻለም ሲል አስታውቋል። የአየር ሁኔታ ሲሻሻል መደበኛ በረራዎች ወዲያውኑ የሚቀጥሉ መሆኑን የገለጸው አየር መንገዱ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል። የተወደዳችሁ፣ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የወረዳ ምክር ቤቶች የማቋቋም ስራ በዛሬው ዕለት እንደሚጀመር የ2017 የጠቅላይ ምክር ቤቱ ምርጫ አስፈጻሚ ቦርድ አስታወቀ። ከቆይታ በኋላ ሊቢያ ፍልስጤማውያንን ከተቀበለች አሜሪካ እንዳይንቀሳቀስ አግዳው የቆየውን 30 ቢሊዮን ዶላር የሚገመት የሙአመር ቀዛፊ ንብረት ልትለቅ ነው ተብሏል። እንመለስበታለን። ይጠብቁን። ኡጋንዳና ሆንዱራስ ከአሜሪካ የሚባረሩ ስደተኞችን ለመቀበል ተስማሙ። አሜሪካ ህገወጥ ስደተኞችን ወደ ኡጋንዳና ሆንዱራስ ለመላክ የሁለትዮሽ ስምምነት ላይ መድረሷን ሲቢኤስ ዘግቧል። ኡጋንዳ ቁጥራቸው ምን ያህል እንደሆነ ያልተገለጸ በሜክሲኮ ድንበር ጥገኝነት የጠየቁትን የአፍሪካና የእስያ ስደተኞችን ለመቀበል የተስማማች ሲሆን፣ ሆንዱራስ ደግሞ ከስፓኒሽ ተናጋሪ ሀገራት የመጡ በመቶዎች የሚቆጠሩ ስደተኞችን እንደምትቀበል ዘገባው አመልክቷል። እርምጃው የዶናልድ ትራምፕ አስተዳደር ብዙ ሀገራት ከአሜሪካ የሚባረሩ የራሳቸው ዜጋ ያልሆኑ ስደተኞችን እንዲቀበሉ ለማድረግ የሚያደርገው ሙከራ አካል ነው። በስምምነቱ መሰረት ኡጋንዳ የተባረሩ ስደተኞች የወንጀል ታሪክ እስከሌላቸው ድረስ ለመቀበል የተስማማች ሲሆን፣ ምን ያህል ስደተኞችን እንደምትቀበል ግን ግልጽ አለመደረጉ ዘገባው አመልክቷል። ባለፈው ሳምንት የአሜሪካ የውጭ ጉዳይ ሚኒስቴር ከፓራጓይ ጋር ህገወጥ ስደትን የመቆጣጠር ሸክሙን ለመጋራት በሚል ደህንነቱ የተጠበቀ ሶስተኛ ሀገር ስምምነት መፈራረሙን አስታውቋል። ዋይት ሀውስ ከበርካታ የአፍሪካ ሀገራት ጋር በቅርበት እየሰራ መሆኑን የገለጸ ሲሆን፣ ሩዋንዳ በዚህ ወር መጀመሪያ ላይ ከአሜሪካ እስከ 250 ስደተኞችን እንደምትወስድ አሳውቃ ነበር። ሊቢያ ፍልስጤማውያንን ከተቀበለች አሜሪካ እንዳይንቀሳቀስ አግዳው የቆየውን 30 ቢሊዮን ዶላር የሚገመት የሙአመር ቀዛፊ ንብረት ልትለቅ ነው ተባለ። አህመድ አብዱራህማን ዝርዝር አለው።
ሊቢያ ፍልስጤማውያንን ከተቀበለች አሜሪካ እንዳይንቀሳቀስ አግዳው የቆየውን 30 ቢሊዮን ዶላር የሚገመት የሙአመር ቃዛፊ ንብረት ትለቃለች ተባለ። የአሜሪካ መንግስት ሊቢያ ከጋዛ የሚፈናቀሉ ፍልስጤማውያንን የምትቀበል ከሆነ ለበርካታ ዓመታት ታግዶ የቆየው በቀድሞ መሪዋ ሙአመር ቀዛፊና ቤተሰቦቻቸው ስም የተመዘገበውን ንብረት እንደምትለቅ ሚድል ኢስት አይ ምንጮችን ጠቅሶ ዘግቧል። በዓለም አቀፍ ደረጃ እውቅና ያገኘውና መቀመጫውን ትሪፖሊ ያደረገው የሀገሪቱ መንግስት ከእስራኤል ጋር በጋዛ ጉዳይ ይፋዊ ድርድር እያካሄደ መሆኑ ተገልጿል። እንደ ዘገባው ከሆነ ድርድሩን የሚያካሂዱት ሁኩማት አልዋህዳ አልወጠንያ በመባል የሚጠራው የመንግስት አስተዳደር ጠቅላይ ሚኒስትር አብዱልሐሚድ ደበይባህ፣ የብሔራዊ ደህንነት አማካሪ ኢብራሂም ደበይባህ ናቸው። ድርድሩን የሊቢያ አረብና የአውሮፓ ሀገሮች ባለስልጣናት አረጋግጠዋል። ስማቸው ያልተጠቀሰ የሊቢያ ባለስልጣን ንግግሩ መጀመሩን ቢያረጋግጡም ዝርዝር ጉዳዮችን ግን አስተባብለዋል። ሌላ የሊቢያ ምንጭ ውይይቶቹ አሁንም በሂደት ላይ መሆናቸውን በመግለጽ በተለይ በፓርላማ አባላት ዘንድ ከፍተኛ የፍልስጤም ደጋፊነት ስሜት በመኖሩ ተደራዳሪዎች መረጃው ይፋ እንዳይደረግ ሰርተዋል። የሊቢያ መሪዎችን ለማረጋጋት ሲባል አሜሪካ ሀገሪቱን በኢኮኖሚ ረገድ ለመደገፍና ጥቅማ ጥቅሞችን ለመስጠት ዝግጁ ነች። አሜሪካ ለጠቅላይ ሚኒስትር አብዱልሐሚድ ደበይባህ በቀድሞ መሪ ሙአመር ቀዛፊ ንብረትነት የተመዘገበውን 30 ቢሊዮን ዶላር ለመልቀቅ ቃል የገባችውም በዚሁ መነሻ ነው። ይለቀቃል የተባለው ንብረት ከ14 ዓመት በፊት በቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ አስተዳደር የታገደ ነው። ሊቢያ ከጋዛ ለሚፈናቀሉ ፍልስጤማውያን መኖሪያ ልትሆን ትችላለች የሚለው ዜና የተሰራጨው የሊቢያ ወታደራዊ መሪ ኸሊፋ ሀፍታር በመቶ ሺዎች የሚቆጠሩ ፍልስጤማውያንን ለመቀበል ከተስማማ በሀገሪቱ የነዳጅ ሀብት ላይ የበለጠ ቁጥጥር የሚያስገኝለት ምክረ ሐሳብ ቀርቦለታል የሚሉ መረጃዎች ከወጡ በኋላ መሆኑም በዘገባው ተጠቅሷል። ይሁን እንጂ በሊቢያ በተከሰተው አስከፊ ጥፋትና አለመረጋጋት እንዲሁም በአጎራባች ሱዳን በተከሰተው የእርስ በርስ ጦርነት ውስጥ ከፍተኛ ሚና ተጫውቷል የሚባለው ሀፍታር ሪፖርቶቹን አስተባብሏል። እንደ ሀፍታር ሁሉ ሚድል ኢስት አይ ጠቅላይ ሚኒስትር አብዱል ሐሚድ ደበይባ ከ2 ቀን በፊት በጉዳዩ ላይ አስተያየት እንዲሰጡ ጥያቄ አቅርቤ ስምምነታቸውን ከገለጹ ከጥቂት ሰዓታት በኋላ መንግስታቸው ፍልስጤማውያን እንዲሰደዱ በማድረግ ወንጀል ላይ ተሳትፎ እንደማይኖረው ተናግረዋል ብሏል። እስራኤል ፍልስጤማውያንን ከጋዛ የማባረር አጀንዳዋን በይፋ የምታራምደው መሆኑ ይታወቃል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፈው ሳምንት የእስራኤል ባለሥልጣናት በጉዳዩ ላይ ከበርካታ ሀገሮች ጋር ግንኙነት መጀመራቸውን ተናግረዋል። እስራኤል የጋዛ ነዋሪዎችን በማፈናቀል ወደ ሌሎች ሀገሮች እንዲሰደዱ የማድረግ ዕቅድ በይፋ የተዘገበው ከአንድ ወር በፊት ነው። በወቅቱ ሞሳድ በመባል የሚጠራው የእስራኤል የስለላ ድርጅት ዳይሬክተር ዴቪድ ባርኒያ ዋሽንግተን ደርሰው ከአሜሪካ ባለሥልጣናት ጋር መነጋገራቸውን የአሜሪካ መገናኛ ብዙሃን ዘግበዋል። በዘገባዎቹ መሠረት የስለላ ኃላፊው ከዋይት ሀውስ የመካከለኛው ምስራቅ ልዑኩ ስቲቭ ዊትኮፍ ጋር በነበራቸው ቆይታ እስራኤል ከሊቢያ በተጨማሪ ከኢትዮጵያና ኢንዶኔዥያ ጋር ነዋሪዎቹን ለማስፈር ንግግር ጀምራለች። የዘገባውን መውጣት ተከትሎ የኢትዮጵያ መንግሥት እስካሁን ድረስ የሰጠው ምላሽ የለም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።